بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام وأتمان الأكملان على خير خلق الله وعلى آله وأصحابه ومن والاه. الركن الرابع አራተኛው ማዕዘን من أركان الإيمان الستة الإيمان بالرسل በመልእክተኞች ማመን። أهل السنة والجماعة አህል ሱናዎች يؤمنون ويعتقدون اعتقادا جازما ቁርጥ የሆነ እምነትን ያምናሉ። بأن الله تعالى አላህ ልቅና የተገባው ጌታ أرسل إلى عباده من صفوة الخلق ምርጥ ከሆኑ ባሮቹ ውስጥ ወደ ሰዎች ልኮ رسلا መልእክተኛ አድርጎ مبشرين ومنذرين አበሳሪና በጀነት ومنذرين አስጠንቃቂ በጀሃነም እሳት ودعاة ተጣሪዎች አድርጎ إلى دين الحق ወደ ትክክለኛ እምነት لهداية البشر أو بشرية ለሰው ልጅ በአጠቃላይ ቅናቻ ትክክለኛ መስመር ለማስያዝ وإخراجهم من الظلمات إلى النور ከጨለማ ወደ ብርሃን ሊያወጧቸው ከኩፍር ጨለማ ወደ ኢማን ብርሃን ሊያሸጋግሯቸው አላህ ስብሓነሁ ወተዓላ እነዚህን መልእክተኞች ልከዋል በተለያየ ዘመን ለተለያዩ ህዝቦች ብለው ያምናሉ። ፈካነት ዳዕወቱሁም ኢንቃዘን ሊልኡመሚ ሚን ሽርክ ወልወተንየቲ የእነዚህ አላህ በተለያየ ዘመን የላካቸው መልእክተኞች ጥሪ ምንድን ነበር? ሰዎችን ማንቃት፣ ካሉበት ማውጣት፣ ካሉበት ሽርክና ጣዖት አምላኪነት፣ ወተጥሂረን ለማጽዳት ሊልሙጅተማዓቲ ሚን ተሐሉል ወልፈሳድ እንዲሁም ከብልሽትና ተሐሉል ማለት ምንም አይነት ገደብ በሌለው ሁኔታ ሁሉን ነገር ሐላል ነው ብሎ መፈጸም ማለት ነው። ከዚህ ነፃ ሊያወጧቸው ወአነሁም አይ الرسل እነዚህ አላህ የላካቸው የአላህ መልእክተኞች በለጉ ሪሳለተ መልእክታቸውን አድርሰዋል። ወአደው الአማና የተጣለባቸውን እምነት አድርሰዋል ወደሚገባው ወደሚያስፈልገው ህዝብ ማለት ነው። ወነሰሁ ኡመመሁም ህዝቦቻቸውንም መክረዋል። ወጃሃዱ ፊላሂ ሐቀ ጂሃዲሂ በአላህ መንገድ ላይ ማድረግ ያለባቸውንም ትግል አድርገዋል። ፈሁም አይ الرسل እነዚህ አላህ የላካቸው መልእክተኞች ማዕሱሙነ የተጠበቁ ናቸው። ሚን الዘለሊ ከስህተት የተጠበቁ ናቸው። ፊ ተብሊግ ሪሳላቲሂም መልእክታቸው በሚያደርሱበት ጊዜ ወህይ በሚያደርሱበት ጊዜ ጥብቅ ናቸው። ማዕሱሙን አላህ Subhanahu Wa Ta'ala ይጠብቃቸዋል ከዘለል ከስህተት ማለት ነው። ወቀድ ጃኡ ቢደላኢለ ባሂራትን እነዚህ ነቢያቶች በተለያየ ዘመን አላህ የላካቸው የአላህ መልእክተኞች ይዘውት የመጡት ማስረጃ ባሂራት ማለት በአድናቆት ልብ የሚሞላ ማለት ነው። ያኒ ባሂራት በጣም አስደንጋጭ የሆነ በግራሞት ልብ የሚሞላ የሆነ መልእክት ይዘው መጥተዋል። መረጃ ተዱሉ ዐላ ሲድቅሂም እውነተኛ መሆናቸውን የሚያመላክቱ የሆኑ ወላ ይፈርቁነ በይነ አሐድ ሚን ሩሱሊሂ አህል ሱነቲ ወልጀማዓ አንዱን ነቢይ ከሌላው አያበላልጡም ወይም ደግሞ አይለዩም ማለት መልእክተኛ በመሆኑ ማለት ነው። መልእክተኛ መሆኑን ሁሉም በእኩል ደረጃ ይቀበላሉ። ወመን ከፈረ ቢዋሂድ ሚንሁም ከእነዚህ አላህ ከላካቸው መልእክተኞች በአንዱ ያስተባበለ ፈቀድ ከፈረ ቢላሂ ተዓላ ወቢጀሚዕ ሩሱል በአላህ ክደዋል፣ በአጠቃላይ በተላኩት ነቢያቶች እንደካደ ይቆጠራል። ቃለ ተዓላ አላህ ምን አለ? ኢነ ለዚነ የክፍሩነ ቢላሂ ወሩሱሊህ እነዚያ በአላህና በመልእክተኛው የሚክዱ የሆኑ ወዩሪዱነ የሚፈልጉ አን ዩፈሪቁ በይነ አላሂ ወሩሱሊህ በአላህና በመልእክተኛው ሊለዩ የሚፈልጉ በአላህ እናምናለን በመልእክተኛ ግን አናምንም ሊሉ የሚፈልጉ ወየቁሉነ የሚሉ ኑእሚኑ ቢባዕድን ወነክፍሩ ቢባዕድ በአላህ አምነን በመልእክተኞች ግን አናምንም ብለው አላህና መልእክተኛውን ሊለዩ የሚፈልጉ ማለት ነው። ወዩሪዱነ የሚፈልጉ የሆኑ አን የተኺዙ በይነ ዛሊከ ሰቢለን በዚህ መካከል ዲን አለን ብለው ሊይዙ የሚፈልጉ ማለት ነው። ኡላኢክ እንደነዚህ አይነት ሰዎች ሁሙል ካፊሩን ሐቃ በእውነት ከሃዲያኖች እነርሱ ናቸው አለ አላህ። ወአዕተድና ሊልካፊሪን ዐዛበን ሙሂና ለከሃዲያኖች ደግሞ አዋራጅ የሆነ የጀሃነም ቅጣት አዘጋጅተናል አለ። የጀሃነም ቅጣት ምን አድርገናል? አዘጋጅተናል። ጠይብ ወለዚነ አመኑ ቢላሂ ወሩሱሊህ እነዚያ በአላህና በመልእክተኛው ያመኑት ወለም ይፈርቁ በይነ አሐድ ሚንሁም በአላህም በመልእክተኛውም ሲያምኑ አንዱ ከሌላው ያለዩ የሆኑት ኡላኢከ እነርሱ ሰውፈ ኑእቲሂም ኡጁረሁም ምንዳቸውን እንሰጣቸዋለን። ወካነ አላሁ ገፉረን ረሒማ አላህ ስብሓነሁ ወተዓላ አዛኝና መሐሪ የሆነ ጌታ ነው ይላል። ወቀድ በየነ አላሁ ተዓላ ፊ ኪታብ አልሕክመተ ሚን ቢዕሰቲ ሩሱል ልኪራም አላህ ስብሓነሁ ወተዓላ በመጽሐፉ ላይ መልእክተኞችን የላከበትን ምክንያት ሲናገር፣ ለምን እንደላካቸው ሲናገር ምን አለ? فقال تعالى رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل። رسلا ልከናል መልእክተኞችን፣ مبشرين አበሳሪ ሲሆኑ፣ ومنذرين አስጠንቃቂ ሲሆኑ፣ لئلا يكون للناس على الله حجة بعد الرسل ለሰዎች በአላህ ላይ ሁጃ እንዳይኖራቸው፣ የሚሞግቱበት የሆነ መረጃ እንዳይኖራቸው ለማድረግ። ለምን? بعد الرسل መልእክተኛ ከተላከ በኋላ ማለት ነው። አላህ Subhanahu Wa Ta'ala መልእክተኛ ከላከ በኋላ ነገ የቂያማ ቀን ሲጠይቀው ለምንድን ነው አንተ እኔ ያዘዝኩህን ትእዛዝ ሳትፈጽም የመጣኸው ብሎ አላህ Subhanahu Wa Ta'ala አንድን ሰው በሚጠይቀው ጊዜ ምን እንዳይኖረው ያ ሰው አላወቅኩም ነበር እንዳይል፣ አላወቅኩም እንዳይል አላህ መልእክተኛ ልኮለታል። ማንም ሰው አላህ ፊት ምን የለውም? ዑዝር የለውም ላለማመን፣ አላህን ላለመታዘዝ፣ ህግጋቶችን ላለመቀበልና ላለመተግበር ማንም ምን የለውም? መረጃ የለውም ወይም ደግሞ ዑዝር የለውም። አላህ መልእክተኞችን የላኩት አለ ይህንን ዑዝር ከሰዎች ላይ ለማጥፋት ነዋል። لإقامة الحجة عليهم በእነርሱ ላይ ሁጃ ሊቆምባቸው በሰዎች ላይ። ማንኛውም ሰው በሚገባው ቋንቋ ተነግሮታል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት መልእክት የቁርአን መልእክት ተረድቷል፣ ሰምቷል፣ አሻፈረኝ ያለ አምጿል። ስለዚህ ለዚህ ተጠያቂነቱ ማንንም ምክንያት ሊያደርግ አይችልም። ለዚህ ነው አለ አላህ መልእክተኞችን የላኩት። ወካነ አላሁ ዐዚዛን ሐኪማ አላህ Subhanahu Wa Ta'ala ጥበበኛና አሸናፊ የሆነ ጌታ ነው። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች ዩእሚኑነ ያምናሉ ቢአነ ጀሚዐ ሩሱሊ የድዑነ ሊአስልን ዋሂድ ሁወ ተውሂዱላሂ ፊል ዒባዳ። አጠቃላይ መልእክተኞች አላህ የላካቸው ነቢያቶች በሙሉ ምንድናቸው? የሚጣሩበት ነጥብ አንድ ነገር ነው። ዳዕዋቸው ወደ አንድ ጉዳይ ነው የሚጣሩት፣ የተለያየ አይደለም ማለት ነው። ወደ አንድ ነገር፣ ወዴት? ወደ ዒባደቲላሂ Subhanahu Wa Ta'ala ወህደሁ፣ ኢፍራዱላሂ Subhanahu Wa Ta'ala ቢልዒባዳ፣ አላህን Subhanahu Wa Ta'ala በዒባዳ ብቸኛ ማድረግና እሱን በብቸኝነት ወደ ማምለክ ነው ነቢያቶች በአጠቃላይ የተላኩበት መልእክት። ሁሉም ይዘውት የመጡት መልእክታቸው ሚሕወሩ የሚሽከረከርበት ነጥብ ምንድነው ከተባለ አላህን Subhanahu Wa Ta'ala በብቸኝነት ማምለክ ማለት ነው። ዒባዳን ለአላህ Subhanahu Wa Ta'ala ማድረግ። ነቢያቶች አንድ የሚያደርጋቸው ምን ይላሉ? ሶስት ነጥቦች አሉ ይላሉ። طيب አንደኛ ውህደቱል መስደር፣ ዲናቸው የወሰዱበት ምንጩ አንድ ነው። ከማን? ከአላህ Subhanahu Wa Ta'ala። ነቢያቶች ዲናቸውን የወሰዱት ከማን ነው? ከአላህ። ስለዚህ አንድ የሚያደርጋቸው አንደኛው ነጥብ ምንድነው? ውህደት አልመስደር ይባላል። ዲናቸው የያዙበት መንገድ አንድ መሆኑ፣ ምንጩ አንድ መሆኑ ከማን ነው? ከአላህ። ሁለተኛ ውህደት አተስሚያ ይባላል። ውህደት ايش? ውህደት አተስሚያ። ውህደት ተስሚያ ይዘውት የመጡት ዲን የሁሉም ነቢያቶች ዲን ምንድነው? هو ماذا؟ دين الإسلام፣ دين الإسلام ውህደት አተስሚያ። ሁለተኛ ነጥባቸው ነቢያቶች በአጠቃላይ አንድ የሚያደርጋቸው ነጥብ ምንድነው? ውህደት አተስሚያ፣ ዲናቸው ስሙ እስላም ነው። طيب ሶስተኛው ነቢያቶችን አንድ የሚያደርጋቸው ነጥብ ምንድነው? ውህደት الموضوع፣ ውህደት الموضوع፣ ውህደት الموضوع አይ موضوع دعوتهم ወደሚጣሩበት ነገር የሚጣሩበት ነገር አንድ ያደርጋቸዋል። የሚጣሩበት ርዕስ ማለት ነው። ምንድነው እሱ? التوحيد። ماذا؟ التوحيد። ምን አለ? يعني يؤمنون بأن جميع الرسل يدعون لأصل واحد هو توحيد الله في العبادة، الله سبحانه وتعالى በብቸኝነት ማምለክ፣ والنهي عن الشرك، والنهي عن الشرك ከሽርክ ማስጠንቀቅ። ይሄ ነው እንግዲህ የነቢያቶች ምንድነው ዳዕዋቸው ማለት ነው። فالإسلام دين جميع الأنبياء እስልምና የነቢያቶች ሁሉ ምንድነው እምነት ነው ማለት ነው። وإن تنوعت شرائعهم ህግጋቱ ቢለያይም حسب الظروف والحاجات እንደየአስፈላጊነቱ በየዘመኑ የነበሩ ነቢያቶች ሸራዒኡ ዝርዝር ነገሮቹ የሁሉም እንደ ሁኔታው ይለያይ ነበር ማለት ነው። ነገር ግን እነዚህ ሶስቱ ነገሮች በየትኛውም ነብይ የማይለያዩ የሆኑ ወሳኝ ነጥቦች ናቸው። ወላ የቅበሉ ላሁ ገይሩ አላህ Subhanahu Wa Ta'ala ከዚህ ውጪ ሌላ አይቀበልም። قال تعالى ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። አላህ ምን አለ? በየሁሉ ህዝብ ላይ መልእክተኛን ልከናል። ምን ብለን? أن اعبدوا الله واجتنبوا الطاغوت፣ አላህን አምልኩ፣ አላህን ተገዙ፣ ጣዖትን ራቁ ብለን ከአላህ ውጪ የሚመለክን ነገር በአጠቃላይ ራቁ ብለን ምን አድርገናል አለ? መልእክተኛ ልከናል አለ። طيب ዝም ብሎ መስማት አይደለም። انتبه يا أخي የሚባለውን ነገር ስማ። ጀሰድህም ቀልብህም ጆሮህም አይንህም ልብህም ሁሉ ነገር እዚህ ይሁን። እሺ ትላንት ኡስታዝ ዳውድ ተውሂድ ማለት ምን ማለት ነው ብሎ ሲጠይቅ እኔ ውስጥ በጣም የደነገጥኩት لا إله إلا الله። ዝም አለ ሰው፣ ይሄ ሁሉ ሰው الله أكبر። ቢያንስ ምናልባት ኪታቡ ተውሂድ አምስት ጊዜ ቀርተናል የምትሉ ሰዎች አላችሁ እዚህ ውስጥ። አምስት ጊዜ ኪታቡ ተውሂድ፣ ኧረ እኔ አምስት ጊዜ ቀርቼዋለሁ። የሚቀራው ምንድነው ሲባል ኪታቡ ተውሂድ፣ አይ እሱማ እኔ ስንት ጊዜ ቀርቼዋለሁ ብለሃል እኮ። ሱብሃንአላህ አልዓዚም። يا أخي ተውሂድ ምን ማለት ነው ስትባል عجيب يا أخي انتبه ሱብሃንአላህ አልዓዚም። طيب በተለይ የተወሰኑ ተማሪዎችን በጣም ታዝቤያቸዋለሁ። የተወሰኑ ተማሪዎችን ማለት ነው ተልቂን የተደረጉ፣ ተልቂን ቃል በቃል በጣም ብዙ ጊዜ፣ አንድ ጊዜ ሳይሆን በጣም ብዙ ጊዜ ተልቂን የተደረጉ ሱብሃንአላህ እዚሁ በጣም هذه مصيبة يا أخي ሱብሃንአላህ العظيم። ስለዚህ በደንብ ምን ተርኪዝ ማድረግ ግድ ነው። ግልጽ አለ። ተርኪዝ ማድረግ ማለት ልብህን አእምሮህን ሁለመና እዚህ አድርገህ ማለት ነው። ጀሰድህ እኛ ጋር ሆኖ ቀልብህ ሌላ ቦታ ከሆነ ምን ያደርግልህ? ما ينفع يا أخي ما ينفع። አሁን ስንት ዛሬ ስንተኛ ቀናችን ነው? ሁሉን ነገር ትተን شوائب الدنيا شواغل الدنيا وراء ظهورنا አርገን يعني انشغال የሚያደርጉንን ነገሮች በሙሉ ከጀርባችን ኋላ ወርውረናቸው መስጊድ ከገባን ዛሬ ስንተኛ ቀናችን ነው? ሰባተኛ ቀን ከተገባ ማለት ነው። የመጀመሪያ ቀን የገቡ ወንድሞች ሰባተኛ ቀናቸው ነው። يعني ኸሚስ የገቡ ማለት ነው አይደለ? ግን ጁምዓ የገቡ ወንድሞች ስድስተኛ ቀናቸው። 6 ቀን ሙሉ ስለ ዱንያ አትሰማም። ምናልባት ሳይታወቅ ሹልክ ብለህ ወጥተህ በስልክ ያወራው ከሆነ ካልሆነ በስተቀር የምትሰማው የአላህ ቃል የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ነው። የምትውለው ቁርአን እየቀራህ ነው። ሱብሃንአላህ በዝክር ላይ ነው ያለኸው፣ በሰላት ላይ በዒባዳ ላይ ነው ያለኸው። مع ذلك كيف يا أخي እንዴት በዚህ ሁኔታ እዚህ ቁጭ ብለህ ምንም የሆነ انشغال የሚያደርግ ነገር ሳይኖር የሚባል ነገር ሰምተህ መቀበል እንዴት ያቅተናል? በጣም ከባድ። طيب ስለዚህ በደንብ አድርገን ምናር የነሻጣ መርፌ መወጋት ግድ ነው። እሺ የነሻጣ መርፌ ምንድን ነው? እርጥብ እሳት አይደለም። الله المستعان። የነሻጣ መርፌ ከቁርአን በላይ የነሻጣ መርፌ የለም። ከዝክር በላይ የነሻጣ መርፌ የለም። ሱብሃንአላህ ከሰላት በላይ የነሻጣ መርፌ የለም። ከዚህ ምን ትፈልጋለህ يا أخي? አላህ ቤት ከመቀመጥ በላይ የነሻጣ መርፌ የለም። ሱብሃንአላህ العظيم። وقال تعالى وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። من على الله وما أرسلنا من قبلك أي يا محمد صلى الله عليه وسلم ካንተ በፊት መልእክተኛን አላክንም إلا نوحي إليه ወደ እርሱ የምናወርድ ቢሆን እንጂ أنه لا إله أنا فاعبدون ነገሩ እኮ ከኔ ውጪ ሌላ አምላክ የለም፣ እኔን አምልኩኝ፣ እኔን አምልኩኝ። لا إله إلا يا أخي አላህ የላካቸው ነቢያቶች በአጠቃላይ ጭንቀታቸው ይሄ ከነበረ፣ ሰዎችን ከሽርክ አውጥቶ ወደ ተውሂድ ማምጣት ከሆነ፣ ህይወታቸውን በዚህ ካሳለፉ፣ ለዚህ ብሎ ከተራቡ፣ ለዚህ ብሎ ከተጠሙ፣ ታዲያ ሙስሊሞች ነን ብለን በዳዕዋ ዓለም ላይ ተሰማርተናል ብለን ተውሂድን እንጠላለን እንዴ? የተውሂድ ጠላት እንሆናለን? هذه مصيبة هذه طامة كبرى سبحان الله العظيم። ከዚህ በላይ ሸረፍ የለም። ከዚህ በላይ ሸረፍ የለም። ወደ ተውሂድ ከመጣራት የበለጠ ከዚህ በላይ ልቅና ከዚህ በላይ ብልጽግና የለም። ይሄ አላህ የወፈቀው ሰው ነው። አላህ የወፈቀው ሰው የሚያገኘው ምንድነው? እድል ነው ማለት ነው። ስለዚህ እኛ ተውሂድን አውቀን አለል አቀል ቢያንስ ለቤተሰባችን፣ ቢያንስ ለጓደኛችን፣ ቢያንስ ለጎረቤታችን የማድረስ ምን አለብን? ኃላፊነት አለብን። ምናልባት እንደው ወደ ሌላ መሄድ ባንችል ማለት ነው። ወደ ሌላ መሄድ ባንችል። ስለዚህ ራሳችን ግን ከአሁን በኋላ ማለት ነው ከዚህ ውስጥ ያለ ጀማዓ ከዚህ ውስጥ ቢኢዝኒላህ አንድም ሰው ከተውሂድ ውጪ ሌላ ዓላማ ሊኖረው አይገባም። ግልጽ አለ። አበደን ዳዕዋም ለማድረግ ሆነ ራሱም በየህይወቱ ሁሉ ምንድነው ይህን assignment ይዞ መውጣት አለበት። ይሄ የቤት ስራ ይዞ መውጣት አለበት። ወደ ተውሂድ መጣራት አለብኝ። በቃ خلاص አላህ ከኔ የሚፈልገው ይሄ ነው። ተውሂድን አረጋግጬ በህይወቴ ላይ ወደ ተውሂድ መጣራት አለብኝ የሚል የቤት ስራ ይዘን መውጣት ግድ ይለናል ማለት ነው። ግልጽ ነው አለ። ከዛ በኋላ ሙነወር يا سلام انتبه يا أخي انتبه። ዛሬ በአዱንያ ነገ በአኺራ ፈላና ነጃ የሚያወጣው ምንድነው? التوحيد። الله أكبر التوحيد። نعم والله التوحيد لا إله إلا الله. نعم والله التوحيد يا صحيح سبحان الله العظيم انتبه التوحيد نعم በተውሂድ ነው። ዛሬ በዱንያ ነገ በአኺራ ፈላህና ነጃ የምንወጣው በተውሂድ ነው። በተውሂድ الله أكبر ኢንሻአላህ። اي والله هذا هو። نعم طيب ምን አለን? إذن አላህ እኔ ብቸኛ ነኝና እኔን ብቻ አምልኩ። ولقد أرسل الله تعالى رسلا وأنبياء كثيرين منهم من ذكرهم لنا في كتابه أو على لسان نبيه محمد صلى الله عليه وسلم ومنهم من لم يخبرنا عنهم። አላህ سبحانه وتعالى በጣም ብዙ መልእክተኞችን ልከዋል። ولقد أرسل الله በጣም አላህ መልእክተኞችን ልከዋል። رسلا وأنبياء كثيرين የተለያዩ ነቢያቶችና ነቢያቶች መልእክተኞችና ነቢያቶች ሩሱልና ነብይ ማለት ነው። منهم من ذكرهم لنا في كتابه ከነዚህ አላህ ከላካቸው መልእክተኞች ውስጥ ስማቸውን ለኛ የነገረን አለ። أو على لسان نبيه صلى الله عليه وسلم ወይም ደግሞ በነብዩ መሐመድ ምላስ ومنهم من لم يخبرنا عنهم ያልተነገሩንም አሉ ማለት ነው። ولقد أرسلنا ምን አለ አላህ ولقد أرسلنا رسلا من قبلك ከአንተ በፊት መልእክተኞችን ልከናል። منهم من قصصنا عليك ወሬያቸው ለአንተ የነገርንህ አሉ ከእነርሱ ውስጥ ومنهم من لم نقصص عليك ያልነገርንህም ደግሞ አሉ አለ። ያልተነገረንን አላህ መልእክተኞችን ልከዋል ብለን በጥቅሉ እናምናለን። የተነገሩልን ደግሞ በስማቸው እናምናለን ማለት ነው። والذين ورد أسماؤهم في القرآن الكريم 25 رسولا ونبيا 25 ነቢያቶች ወይም ደግሞ መልእክተኞች ስማቸው በቁርአን ላይ መጥተዋል። وهم እነርሱ አደም أبو البشر አደም የት አለ? አላህ ይውደድሽ። ያ ሰላም። አንደኛው ማን? አደም አባታችን አደም أبو البشر የሰዎች ሁሉ አባት። ኢድሪስ፣ ኑህ፣ ሁድ፣ ሳሌህ፣ ኢብራሂም፣ ሉጥ፣ እስማኤል፣ ኢስሐቅ፣ ያዕቆብ፣ ዩሱፍ፣ ሹዓይብ፣ አዩብ፣ ዙልኪፍል፣ ሙሳ፣ ሃሩን፣ ዳውድ፣ ሱለይማን፣ ኢልያስ፣ አልየስዓ፣ ዩኑስ፣ ዘከርያ፣ የሕያ፣ ዒሳ፣ ሙሐመዱን صلى الله عليه وسلم خاتم الأنبياء والرسل። እነዚህ 25 ነቢያቶች አላህ سبحانه وتعالى ስማቸውን በቁርአን ጠቅሷቸዋል። صلوات الله وسلامه عليهم أجمعين። وقد فضل الله سبحانه وتعالى بعض الأنبياء والرسل على بعض ከፊሎቹ ከከፊሉ አበላልጠዋል ማለት ነው። ولقد تلك الرسل فضلنا بعضهم أي نعم አላህ سبحانه በደረጃ ማለት ነው። በደረጃ አማ በነብይነት ደረጃ ነብይነታቸው ያው ነው። طيب አንዱ ከሌላው አናበላለጥም ስንል የአላህ መልእክተኛ መሆናቸውን ሁሉም እናምናለን ማለት ነው። ነገር ግን በደረጃ ግን በደረሰባቸው መከራና ስቃይ ደረጃቸው ምን ይሆናል? የተለያየ ነው። نعم وقد أجمعت الأمة على أن الرسل أفضل من الأنبياء يعني ኡማው የተስማማበት የሩሱልነት ማዕረግ ከነብይነት ማዕረግ በላይ መሆኑን ይሄ በአንድ ድምፅ የጸደቀ ነው። والرسل بعد ذلك متفاضلون فيما بينهم كذلك ሩሱሎችም እርስ በርሳቸው ደረጃቸው ይበላለጣል። وأفضل الرسل والأنبياء أولو العزم በላጭ የሆኑት ከእነዚህ ከሁሉም አላህ ከላካቸው ነቢያቶችም ሆነ መልእክተኞች በላጮቹ ማናቸው? وهم خمسة አምስት ናቸው አለ። وهم እነዚህ አምስቶቹ ነቢዩና ሙሐመድ صلى الله عليه وسلم አንደኛ፣ ونوح وإبراهيم وموسى وعيسى صلوات الله وسلامه أجمعين። قال الله تبارك وتعالى وإذ أخذنا من النبيين ميثاقهم ከነቢያቶች ቃል ኪዳን በያዘን ጊዜ ومنك ካንተም አላቸው አላህ ለነቢዩ ሙሐመድ صلى الله عليه وسلم ومن نوح ከኑሕም وإبراهيم ከኢብራሂምም وموسى ከሙሳም وعيسى ابن مريم ከመርየም ልጅ ዒሳም وأخذنا منهم ميثاقا غليظا በጣም ጠንካራ የሆነ ቃል ኪዳን ይዘንባቸዋል አለ። وأفضل أولو العزم نبي الإسلام وخاتم الأنبياء والمرسلين ورسول رب العالمين وسيد ولد آدم محمد ابن عبد الله صلى الله عليه وسلم። ከእነዚህ ከአምስቱ أولو العزم ከሚባሉት መከራ ቻይ ከሚባሉት ሩሱሎች ውስጥ የመጀመሪያውና አንደኛው የሆኑት ነብዩ መሐመድ ናቸው። على الإطلاق ማለት ነው። ምንም ያለ ምንም ተቀናቃኝ በምን በሁሉ ነገር አንደኝነት የሚባለው ነገር በያዘው ማዕና طيب በሁሉም ማዕናው ነብዩ መሐመድ صلى الله عليه وسلم አንደኛ ናቸው ማለት ነው። نعم ولكن ምን አለን? قال تبارك وتعالى ولكن رسول الله وخاتم النبيين أي ነብዩ ሙሐመድ صلى الله عليه وسلم ማለት ነው። وأهل السنة والجماعة አህል ሱናዎች يؤمنون بهم جميعا من سمى الله منهم ومن لم يسمى። እነዚህ አላህ سبحانه وتعالى ስማቸው የጠቀሳቸውም ሆነ ያልጠቀሳቸው ነቢያቶች በአጠቃላይ ሁሉም ከአላህ ነው የተላኩት ብለው ያምኑባቸዋል።
من أولهم آدم عليه السلام ከመጀመሪያው ከአደም ጀምሮ إلى آخرهم وخاتمهم وأفضلهم نبينا وإمامنا وقدوتنا ومرشدنا وقائدنا محمد بن عبد الله صلوات الله وسلامه عليهم أجمعين። نعم የመጨረሻቸው የሆኑት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም وخاتمهم ማለት መደምደሚያ የሆኑ وأفضلهم በላጭ የሆኑ نبينا የኛ ነብይ وإمامنا መሪያችን የሆኑ وقدوتنا ፈለጋቸውን የምንከተልላቸው የሆኑ ومرشدنا ማለት ወደ ቀጥተኛው መንገድ የሚመሩን የሆኑት وقائدنا የሚመሩን አሁንም ማለት ነው ሙሐመዱን ኢብኑ አብዱላህ ሙሐመድ የአብዱላህ ልጅ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙሁ ዐለይሂ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። የሩሱሎች ሁሉ መደምደሚያ ናቸው። አላህ ከፈጠረው ፍጡር ሁሉ የበላይ ናቸው። ከሁሉም بل حتى من الملائكة ከመላኢካ ማለት ነብዩ መሐመድ ደረጃቸው ከጅብሪል በላይ ነው ደረጃቸው። طيب على الإطلاق ነብዩ መሐመድ ሰለላሁ ዐለይሂ ወሰለም أكرم الخلق على الإطلاق وأفضل الخلق على الإطلاق። እሳቸው ማንም ከእሳቸው የደረሰ የለም። አላህ እንደሳቸው አይነት አልፈጠረም፣ ከአሁንም በኋላ አይፈጥርም። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ለማወደስ አላህ ያወደሳቸው ይበቃቸዋል። በእሱ ብታወደሳቸው ከዛ በላይ የለም። አላህ النبي أولى بالمؤمنين من أنفسهم አለ። ከምእመናኖች ከነፍሳቸው በላይ ነው አለ አላህ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከየአንዳንዱ ሙእሚን ከነፍሱ በላይ ናቸው። ከነፍሱ በላይ ሊወዳቸው ይገባል። ከነፍሱ በላይ ሊያከብራቸው ይገባል። ከነፍሱ በላይ የሚሉትን ነገር ሊሰማቸውና ሊከተላቸው ይገባል። እኚህን ነቢይ መውደድ ማለት ምን ማለት ነው? ትእዛዛቸውን መከተል ማለት ነው፣ መፈጸም ማለት ነው። ትእዛዛቸውን እንፈጽማለን፣ እሳቸውንም እንወዳቸዋለን። ጠይብ የውዴታችን ምልክት ምን መሆን አለበት? ያሉትን ነገር መቀበል። ጠይብ ስሩ ያሉንን መስራት፣ አትስሩ ያሉንን መተው እንጂ እንወዳለን እያልን ትእዛዛቸውን የምንጻረር ከሆነና አትስሩ ያሉትን ነገር የምንሰራ ከሆነ ጠላታቸው እንጂ ወዳጃቸው አይደለንም ማለት ነው። ጠይብ ወልኢማኑ ቢሩሱሊ ኢማኑ ሙጅመል፣ በነቢያቶች ማመን ሲባል ጠቅለል ባለ መልኩ ነው። ወልኢማኑ ቢነቢይና ወረሱሊና ሙሐመድን ሰለላሁ ዐለይሂ ወሰለም፣ በነቢዩ መሐመድ ማመን ሲባል ግን ኢማኑ ሙፈሰል ዝርዝር የሆነ ኢማን ይፈልጋል። يقتضي ذلك من المسلمين اتباعه فيما جاء به من ربه على وجه التفصيل። ይሄ ማለት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማመን ሲባል እሳቸው ከአላህ ከጌታቸው ይዘውት የመጡትን መላኢካ ተቀብሎ ተግባራዊ ማድረግን ያስይዛል ማለት ነው። ሙሐመድ ረሱሉላህ፣ ሙሐመድ ብሎ ማለት የአላህ መልእክተኛ ናቸው አለ አላህ ሰለላሁ ዐለይሂ ወሰለም። ሁወ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አቡል ቃሲም ኩንያቸው ነው። ይሄ ኩንያቸው ኩንያ ይባላል። በልጅህ ስም ስትጠራ ምን ይባላል? ይሄ ኩንያ ይባላል ማለት። አቡል ቃሲም ማለት ሙሐመድ ብን አብዱላህ ብን አብዱል ሙጠሊብ ብሎ የት ድረስ እስከ ታች አድናን እስከሚለው ድረስ ይሄዳል። የዘር ሐረጋቸው ማለት ነው። አባታቸው አያታቸው ሲቆጠር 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 የት ይደርሳል? አድናን ወደሚለው ይደርሳል። وعدنان من ولد نبي الله إسماعيل፣ አድናን ደግሞ የእስማኤል ኢብን ኢብራሂም ልጅ ናቸው። على نبينا وعليهما الصلاة والسلام። እንግዲህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረጋቸው ተቆጥሮ ሄዶ ሄዶ ወዴት ይደርሳል? ወደ ነቢዩላህ እስማኤል ኢብን ኢብራሂም አልኸሊል፣ የኢብራሂም ልጅ የሆኑት ወደ ነቢዩላህ እስማኤል ይደርሳል ማለት ነው። ይህን የዘር ሐረጋቸውን ማወቅ ግድ ይለናል። በተቻለ መጠን ቢያንስ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የተወሰነ እንደ ሁሉ መሸምደድ ባንችልም የተወሰነ ከእናታቸው ጋር የሚገናኙባቸውን የዘር ሐረግ ድረስ እስከ ኪላብ ድረስ እንኳን ወይም ደግሞ ከዛም በላይ የምንችለውን አለል አቀል እስከ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግዴታ የሚሆንብን እስከ አያታቸው ድረስ ማወቅ ግድ ነው። በማንም ሰው ላይ ማለት ነው። በጣሊበል ኢልም ላይ አይደለም። ዝም ብሎ ማንኛውም ሰው መሐመድ ኢብኑ አብዱላህ ኢብን እሽ አብዱል ሙጠሊብ አለል አቀል በቃ خلاص ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ታሪካቸውን ማወቅ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ መማር ግድ ነው። ሐቂቃ ልክ እኛ ለሰላት ለጾም ለምናምን እንደምንማረው ሁሉ ላኢላሃ ኢለላህን እንደምንማረው ሁሉ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ማወቅ ግድ ይለናል። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ካላወቅን፣ የእሳቸው የህይወት ታሪክ ካላወቅን እስልምናን እንረዳለን ማለት ዘበት ነው። አይቻልም፣ አንረዳም። ሐቂቃ የእሳቸው የህይወት ታሪክ ካላወቅን እስልምናን ልንረዳ አንችልም። ዝም ብሎ ላይ ላዩን ነው እንጂ በትክክል እስልምናን መገንዘብ አንችልም። ስለዚህ በምንም ተአምር ባገኘነው አጋጣሚ ምን ማድረግ አለብን? የእሳቸውን የህይወት ታሪክ ማወቅ ግድ ይለናል። ከተቻለ የእሳቸው የህይወት ታሪክ ደርስ ያለበት ቦታ ካለ እዛ ቦታ ላይ፣ ካልሆነ ደግሞ መጽሐፍቶች አሉ ገዝተን እናንብብ ስለእሳቸው የህይወት ታሪክ ማለት ነው። ናም ወሁወ ኻተሙል አንቢያኢ ወልሙርሰሊን፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብሎ ማለት የነቢያቶችም ሆነ የመልእክተኞች መደምደሚያ ናቸው።
ورسول الله إلى الناس أجمعين ከአላህ ወደ ሰዎች ሁሉ የተላኩ መልእክተኛ ናቸው። والمبعوث إلى الثقلين ለሰው ልጅም ለአጋንንትም የተላኩ ናቸው። بالحق والهدى ሐቅና ቅናቻን ይዘው ነው የመጡት። بعثه الله رحمة للعالمين ዓለም ለፍጡራን በአጠቃላይ አላህ ለፈጠረው ፍጥረት ሁሉ እዝነት አድርጎ ነው አላህ የላካቸው እሳቸውን። وهو عبد لا يعبد ነቢዩ መሐመድ صلى الله عليه وسلم አብድ ናቸው፣ የአላህ ባሪያ ናቸው። لا يعبد አይመለኩም፣ ከዑቡድያ ምንም ድርሻ የላቸውም ነቢዩ መሐመድ صلى الله عليه وسلم። በዚህ መልኩ አላህ ልቀዋቸዋል ስንል ይመለካሉ ማለት አይደለም። ليس له من خصائص العبودية أو الألوهية شيء ለእሳቸው ምንም አይነት የአምላክነትም ይሁን የመመለክ ባህሪ ወይም ድርሻ የላቸው። ورسول لا يعصى أو لا يكذب መልእክተኛ ናቸው፣ ሊዋሹ አይገባም። ያሉትን ነገር ሙሉ በሙሉ መቀበልና ተግባራዊ ማድረግ። وهو خير الخلائق በላጭ የሆኑ ፍጡር ናቸው። وأفضلهم أكرمهم على الله የፍጡራኖች ሁሉ በአላህ ላይ እሳቸው የበላይ ናቸው ማለት ነው። نعم وأعلاهم درجة ደረጃቸውን የሚደርስ ማንም የለም ማንም። طيب وأقربهم إليه وسيلة ወደ አላህ سبحانه وتعالى በጣም ቅርብ የሆኑ ናቸው። وشريعته صلى الله عليه وسلم የነቢዩ መሐመድ صلى الله عليه وسلم ሸሪዓ ማለት هي شريعة المهيمنة አሸናፊ የሆነች ሸሪዓ ነች። على سائر الشرائع ከሁሉም ነቢያቶች ሸሪዓ ሁሉ የእሳቸው ሸሪዓ የበላይ ነው፣ ናሲኽ ነው ማለት ነው፣ የሚሽር ነው። صالحة ومصلحة ራሱም ያማረ ነው የሚያሳምርም ነው የእሳቸው ሸሪዓ ማለት ነው። لكل زمان ومكان ይሄ የነቢዩ መሐመድ صلى الله عليه وسلم ሸሪዓ አሁን ላለንበት ዘመን አይሆንም የሚባል ነገር የለም። ለየትኛውም ቦታና ለየትኛውም ዘመን የሚሆን ነው የእሳቸው ሸሪዓ ማለት ነው። وأنها باقية إلى يوم القيامة እስከ ቅያማ ድረስ የሚዘልቅ ነው ማለት ነው። የሚሽረው የለም፣ አይሻርም የነቢዩ መሐመድ صلى الله عليه وسلم ሸሪዓ። قال تعالى وما أرسلناك إلا رحمة للعالمين አላቸው አላህ። አንተን እኮ ለዓለማት እዝነት ቢሆን እንጂ አላክንህም። አላህ ለእኛ እዝነት የላከልንን ነቢዩ መሐመድን صلى الله عليه وسلم አንቀበልም እንላለን እንዴ? እሳቸውን መቀበል ማለት ድቤ ይዞ መጨፈር ማለት አይደለም። ነቢዩ መሐመድን صلى الله عليه وسلم መውደድ ማለት ቆሞ ማሸብሸብ ማለት አይደለም። طيب እሳቸው ይዘውት የመጡትን የአላህ መልእክት መቀበል፣ እሳቸው በዘረጉልህ የህይወት መስመር መሄድ ማለት ነው። እሳቸው ተድላ እንድታገኝ ባሳዩ መንገድ ላይ መሄድና ከዚያ ከእሳቸው ጋር አላህ ፊት መገናኘት ይሄ ነው እንጂ ሸሪዓቸውን ጥሰህ ነገ በዚህ መልኩ ላንተ መልእክተኛ አድርጎ የላከልህን የአላህ መልእክተኛ ነቢዩ መሐመድን صلى الله عليه وسلم የቂያማ ቀን ከእሳቸው ጋር ስትገናኝ ሸሪዓቸውን ጥሰህ ዲናቸውን ወግተህ አመፀኛ ሆነህ ነው እንዴ ልትቀርብ የምትፈልገው እሳቸው ፊት? ሱብሃንአላህ አልዓዚም። እሳቸው ፊት ስትቀርብ ያንተን ዲን የወጋሁት እኔ ነኝ ልትላቸው ማለት ነው። ያንተን ሸሪዓ ያጠፋሁት እኔ ነኝ። ሱብሃንአላህ። ወኢላ ሸሪዓቸውን ተቀብለህ ተግባራዊ ማድረግ ግድ ይላል። ካልሆነ ግን ዛሬ እሳቸውን እንወዳለን ብለው በየቦታው መውሊድ ብሎ የሚጨፍሩ ሰዎች በአጠቃላይ የእሳቸውን ሱና የሚወጉ ናቸው። የእሳቸውን ሸሪዓ የሚወጉ ናቸው። እነዚህ ሰዎች የእሳቸውን ዲን የሚያጠፉ ናቸው። በምን መልኩ ነው ከአላህ ጋር የሚገናኙት? በምን መልኩ ነው ከነቢዩ መሐመድ ጋር صلى الله عليه وسلم የሚገናኙት ነገ? ሱብሃንአላህ አልዓዚም። ምን ብለው ምን አይነት ፊት ይዘው ነው የሚቀርቡት? ዲኔን ያጠፋሁት እኔ ነኝ፣ ሸሪዓህን የደመሰስኩት እኔ ነኝ፣ ያንተን ሸሪዓ አንተ ይዘኸው የመጣኸውን ደምህ የፈሰሰበት ክብርህ የተነካበት ሸሪዓ የወጋሁት እኔ ነኝ ብለው ነው የሚቀርቡት ነቢዩ መሐመድ صلى الله عليه وسلم ፊት። الله المستعان። በጣም ከባድ ነው። نعم أنزل عليه كتابه وأتمنه على دينه። አላህ سبحانه وتعالى በእሳቸው ላይ መጽሐፍ አወረደ ቁርአን፣ የአላህን ዲን እንዲያደርሱ አመናቸው። وكلفه بتبليغ رسالته የአላህን መልእክት እንዲያደርሱ የቤት ስራ ሰጣቸው። وقد عصمه الله من الزلل ከስህተትና ከጉለት ጠብቋቸዋል። في تبليغ هذه الرسالة قال الله تبارك وتعالى አላህ ምን ይላል? وما ينطق عن الهوى ከስሜቱ የሚናገር አይደለም። إن هو إلا وحي يوحى ይህ ይዞት የመጣው መልእክት ከአላህ ዘንድ የመጣ ወሕይ ቢሆን እንጂ ነው የሚለን። ولا يصح إيمان عبد حتى يؤمن برسالته የማንም ሰው ኢማኑ ልክ አይሆንም ይዘውት በመጡት ሪሳላ ሸሪዓ እስኪያምን ድረስ፣ ويشهد بنبوته መልእክተኝነታቸው እስኪመሰክር ድረስ። ومن أطاعه دخل الجنة እሳቸውን የታዘዘ ጀነት ይገባል። ومن عصاه دخل النار እሳቸውን እምቢ ያለ ደግሞ እሳት ነው። قال تبارك وتعالى ይህን አስመልክቶ አላህ ምን ይላል?
فلا وربك በጌታ ይሁንብኝ አላቸው አላህ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ لا يؤمنون አያምኑ حتى يحكموك አንተን እስከሚያስፈርዱ ድረስ፣ ፈራጅ እስከሚያደርጉ ድረስ፣ فيما شجر بينهم በመካከላቸው በተከሰተው ጉዳይ ላይ፣ ثم لا يجدوا في أنفسهم حرجا ከዚያ በነፍሳቸው በውስጣቸው ጭንቀት ላያገኙ ነው፣ مما قضيت በወሰንከው ጉዳይ ላይ፣ ويسلموا تسليما እጅ መስጠትን እጅ እስኪሰጡ ድረስ ይላል አላህ Subhanahu Wa Ta'ala። ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መመሪያ መቀበል ማለት እሳቸው ይዘውት የመጡትን ነገር መቀበል ብሎ ማለት እሳቸው ሄዱ ባሉ መንገድ መሄድ እኮ ነው። አላህ Subhanahu Wa Ta'ala ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። الله المستعان። ናቸው ግልጽ ከሆነለት በኋላ መልእክተኛውን የሚጻረር፣ እሱን የሚከራከር፣ ከሱ መንገድ የሚያፈነግጥ ወደ ዞረበት እናዞረዋለን፣ ጀሃነም እናስገባዋለን ብሏል አላህ Subhanahu Wa Ta'ala። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? فإنه من يعش منكم فسيرى اختلافا كثيرا። እናንተ ውስጥ የኖረ ሰው ብዙ መናጋት ያያል፣ ብዙ መለያየት ያያል። عليكم بسنتي وسنة الخلفاء الراشدين المهديين ብሏል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እንዴት ይህን ቃል አንቀበልም? እንዴት ይህን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምክር እንዴት አንቀበልም? ምንድን ነው የምንለው ነገ እሳቸው ፊት ስንቀርብ? አልቀበልም ብያለሁ፣ አላህ ያንተን ምክር አልቀበልም ብያለሁ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የእርሶን ምክር አልቀበልም ብያለሁ ነው የምንለው? አላሁ المستعان። ያ አኺ ምን አይነት ተዓሱብ ነው ወላሂ፣ ምን አይነት ተዓሱብ! ለማን ነው ተዓሱብ የምንሆነው? ምን አይነት ወገንተኝነት ነው ይሄ? ምን አይነት አፈንጋጭነት ነው ይሄ? ለማን ነው ወገንተኛ የምንሆነው? ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ወገንተኛ ካልሆነን፣ ለእሳቸው ምክር ወገንተኛ ካልሆነን፣ ለአላህ ምክር ወገንተኛ ካልሆነን፣ እሳቸውን ካልሰማን ማንን ነው የምንሰማው? አላህን ካልሰማን ማንን ነው የምንሰማው? አላሁ المستعان። ስለዚህ ራሳችንን ልናርም ይገባል። አረመን ራሳችንን አስተካክለን መውጣት ግድ ይለናል። ከአላህና ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ተዋውቀን ታርቀን እሳቸው በዘረጉልን መስመር ለመሄድ ቃል ገብተን መውጣት ይኖርብናል። ወኢላ ግን ካልሆነ እናፍራለን፣ ነገ አላህ ፊት እናፍራለን። ነገ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ስንቀርብ እናፍራለን። ምንም ዑዝር የለንም። ምንም ቅናቻው ግልጽ ሆኗል። ወካነ ኩሉ ነቢይን ዩብዓቱ ኢላ ቀውሚሂ ኻሰተን፣ እያንዳንዱ ነቢይ ወደ ህዝቦቹ ነበር የሚላከው። ወሙሐመዱን ሰለላሁ ዐለይሂ ወሰለም ቡኢተ ኢለ ናሲ ካፋ፣ አላህ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ግን ለሰው ልጅ በአጠቃላይ ነው የላካቸው። ለአረብ፣ ለአጀም፣ ለነጭ፣ ለጥቁር፣ ለአጭር፣ ለረዥም አይደለም የተባለው፣ ለሁሉም ለሰው ልጅ በል ኢለ ተቀለይኒ ለሰው ልጅም ለአጋንንትም ጭምር አላህ ነው የላካቸው፣ ለዓለም ነው የላካቸው አላህ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ወማ አርሰልናከ ኢላ ካፈተን ሊናሲ በሺራን ወነዚራ አላቸው አላህ። አንተን እኮ አላክንህም ለአጠቃላይ ለሰው ልጅ ቢሆን እንጂ ለሰው ልጅ እንጂ ምን ሊሆን በሺራን ወነዚራ አበሳሪና አስጠንቃቂ አርገን የላክን አላቸው። አበሳሪ በጀነት አላህን ለታዘዙ ሰዎች፣ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ለተከተሉ ሰዎች በጀነት ልታበስራቸው፣ ወሙንዚረን እሽ ልታስጠነቅቅ ማንን? በጀሃነም እሳት አመፀኞችን፣ አላህን እምቢ የሚሉት፣ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እምቢ የሚሉ ሰዎችን በጀሃነም እሳት ልታስጠነቅቅ ነው የላክንህ አላቸው። የእሳቸውን ብስራት እንዳንቀበል የሚያደርገን ምንድን ነው? ለምንድን ነው የእሳቸውን ብስራት የማንቀበለው? አላሁ المستعان። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች ዩእሚኑነ ያምናሉ ቢአነ አላህ ተዓላ አየደ ነቢየሁ ሰለላሁ ዐለይሂ ወሰለም ቢልሙዕጂዛት الظاهرة والآيات الباهرة ግልጽ በሆኑ ሙዕጂዛዎች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ረድቷቸዋል። እንዲሁም ደግሞ በጣም አስደንጋጭ በግርምት ልብ የሚሞሉ በሆኑ አንቀጾች አላህ ረድቷቸዋል ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም። ወሚን ትልከ المعجزات ከእነዚህ ሙዕጂዛዎች ውስጥ ወአዕዘሙሃ አልቁርአኑ الذي ተሐደ አላሁ ተዓላ به أفصح الأمم ወአብለገሃ ወአቅደረሃ ዐለ المنطق። ቁርአን አላህ ስብሓነሁ ወተዓላ እነዚያን እሳቸው በተላኩበት ዘመን የነበሩትን የመካ ነገስታቶች ተሐዳቸው። ተሐዲ ማለት ማሳን ማለት ነው። አሳናቸው አላህ ስብሓነሁ ወተዓላ ይገባቸዋል። ማሳን ማለት ጠይብ ምን ተስኖት የሚል ስም ሰምታችሁ ታውቃላችሁ? ምን ተስኖት የሚል ስም ምን ማለት ነው? ምንም አያቅተውም ማለት ነው አለ። ማሳን ማለት ምን ማለት ነው? ማቃት ማለት ነው። እንዲያቅተው ማድረግ፣ አትችልም ማለት እንደማትችል ግልጽ ማድረግ።
ግልጽ አይደል? ተሐዲ ይባላል። ይሄ ተሐዲ ማሳን ማለት ነው። ማሳን ማለት ምንድነው? ያንተን ደካማነት ግልጽ ማድረግ ማለት ነው። ማሳየት ለራስህ ግልጽ አለ። ተሐዲ ማለት ማሳን፣ ማሳን ማለት አንተ እንደማትችል፣ ይሄን ነገር ልታደርገው እንደማትችል ራስህ አምነህ እንድትቀበለው ማድረግ ማለት ነው። ይሄ ማሳን ይባላል። አሁን ግልጽ ነው። ማሳን ግልጽ ነው አይደለም? አስተግፊሩላህ አልዓዚም። ማሳን ወደ ስልጥኛ እንተርጉመው እንዴ ወይ ደግሞ ወደ ኦሮምኛ፣ ወደ ጉራግኛ፣ ወደ ምናምን ማሳን خلاص አማርኛ ነው። ከዚህ በላይ ትርጉም የለውም። ተሐዲ ማለት ማሳን ማለት፣ ማሳን ማለት አንድ ነገር አንተ ልታደርገው እንደማትችለው አቅም እንደሌለ ራስህ አምነህ እንድትቀበለው ምን ማድረግ ማሳየት ማለት ነው። አላህ Subhanahu Wa Ta'ala የመካ ሙሽሪኮችን ነገስታቶችን ምን አድርጓቸዋል? እኛ በጣም በልጽገናል ሲሉ የነበሩት በስነ ጽሁፍ አደብ ይሉታል። ይሄ ንግግር መቻል ፈሳሃ ይሉታል። አቅም እንደሌላቸውና ይህንን ቁርአን የሱ አይነት ሊያመጡ እንደማይችሉ የፈለጉ እውቀት ቢኖራቸው የፈለገ ከፍ ያለ የስነ ጽሁፍ ልምድ ቢኖራቸውም የዚህን ቁርአን አይነት አንድ ሱራ ማምጣት እንደማይችሉ አምነው እንዲቀበሉ አደረጋቸው አላህ። ስለዚህ ይህ ቁርአን ምንድነው? ሙዕጂዛ ነው ማለት ነው። نعم التي أيد الله بها نبيه صلى الله عليه وسلم من أعظمها القرآن الذي تحدى الله تعالى به أفصح الأمم ማለት በጣም ንግግር የሚችሉ وأبلغها وأقدرها على المنطق። መንጢቅ ማለት ዝም ብለን ካየነው መንጢቅ logic ይሉታል። ግን የንግግር ችሎታ በጣም ድንበር የደረሰ የንግግር ችሎታ ማለት ነው። እዛ ደረጃ ላይ የነበሩ እነዚያን ሙሽሪኩል አረብን አላህ Subhanahu Wa Ta'ala ምን አላቸው? وإن اجتمعت الجن والإنس على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። سبحان الله العظيم። የሰውም ልጅ ይሁን አጋንንትም አንድ ላይ ቢሰበሰብ አለ አላህ Subhanahu Wa Ta'ala፣ አንድ ላይ ሁሉም አጋንንትም የሰው ልጅም የሁሉም አዋቂዎች በእውቀት ጣራ ደርሷል የተባሉት ሁሉም ከጅንም ዘር ሆነ ከሰው ዘር አንድ ላይ ተሰብስበው የዚህ አይነት ቁርአን ሊያመጡ ቢሞክሩ አያመጡም አለ። ወለው ካነ ባዕዱም ሊባዕድን ظሂራ፣ አንዱ ለሌላው ረዳት ሆኖ የሁሉ ሰው ይህ በጣም ትልቅ ጭንቅላት አለው የሚባለው ሰው ጭንቅላቱ አንድ ላይ ተሰብስቦ ተጨምቆ ማለት ነው አንድ ጭንቅላት እንዲሆን የሁሉ ትላልቅ ጭንቅላት አላቸው የሚባሉ ማለት ነው። ምንድነው የምትሏቸው? Super mind አይደለም የምትሏቸው? በጣም ያኒ የእውቀታቸው ደረጃ በጣም ሄደዋል የሚባሉት ማለት ነው። የእነዚህ ሰዎች ሁሉ ምን ሆነው አእምሯቸው ተሰብስቦ ተጨምቆ እንደ አንድ ሰው እንዲያስብ፣ እንደ አንድ ሰው እንዲያስብ፣ የአጋንንትም ምን ሆነው የእነርሱም ጭንቅላት አንድ ላይ ተዋጥቶ ተሰብስቦ እንደ አንድ ጭንቅላት እንዲያስብ ቢደረግ የዚህ አይነት ቁርአን ሊያመጡ አይችሉም አለ አላህ Subhanahu Wa Ta'ala። ምን አገላለጹ በጣም የራቀ ነው ወላሂ ሱብሃንአላህ አልዓዚም። እኔ ሞክራለሁ ሲሉ የነበሩ እንደነ ሙሰይለመተል ከዛብ ምናምን የመሳሰሉ አይነት ሰዎች አሉ እኮ እኛ እናመጣለን የሚሉ የነበሩ ማለት ነው። طيب ቁርአን መሐመድ የሚለውን ነገር እኛ ማለት ያቅተናል እንዴ? ከዛ والطاحنات طحنا والعاجنات عجنا والخابزات خبزا أستغفر الله العظيم። ምን ከዛ ለአንድ እንትኑ የእሱ ሙሪድ ሙሰይለመተል ከዛብ ማለት ነው ለሙሪዱ አሰማው ይሄንን ቁርአን እኔ መሐመድ አይነት ማለት ያቅተኛል እንዴ ብሎ ሲያሰማው አስተግፊሩላህ ኧረ እባክህ ተው አንተ ውሸታም ነህ ወላሂ እኔም አውቃለሁ አንተም ታውቃለህ። ያንተ ቁርአን ከማድ ቤት አልወጣም አለው፣ ከሊጥ አልወጣም። ሊጥ ማቡካትና መጋገር ላይ እዛው አለቀ። ሱብሃንአላህ አልዓዚም ما في أخي أصلا አላህ Subhanahu Wa Ta'ala ምን አደረጋቸው? አሳናቸው። إذن ሙዕጂዛ ኻሊዳ ነው ቁርአን። አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰጠው ይሄ ቁርአን ብሎ ማለት ምንድነው? ሙዕጂዛ ነው፣ ትልቅ ተአምር። ومن أكبر المعجزات بعد القرآن التي أيد الله بها نبيه صلى الله عليه وسلم ደግሞ معجزة الإسراء والمعراج። ሌላኛው ሙዕጂዛ ኢስራእና ሚዕራጅ ይባላል። ኢስራ ማለት የማታ ጉዞ ማለት ነው። ያኒ የማታ በማታ የሄዱት የሚካሄድ ጉዞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ከመካ ወደ ፍልስጤም ቤተል መቅደስ ሄደው ከዚያ ወዴት ሄዱ? ወደ ሰማይ ዑሪጀ ቢሂ ኢለ ሰማይ ከሰባት ሰማይ በላይ እንደ ሲድረቱል ሙንተሃ ድረስ አደረሳቸው። አላሁ አክበር ከቢራ هذا شيء عجيب በጣም የሚገርም ማለት ነው። ሰዎች ዛሬ ቻይና ሄዶ ለመምጣት ስንት ሰዓት ይወስድባቸዋል? ስንት ሰዓት ወላ ስንት ቀን? ቻይና ሄዶ ለመምጣት ቢያንስ ስንት ሰዓት ነው የሚወስድባቸው? ተቅሪበን ወደ 22 ሰዓት አካባቢ ይወስድባቸዋል። 22 ሰዓት አካባቢ ማለት ጉዞ ብቻ፣ ለጉዞ ብቻ ሳያርፉ ማለት ነው። ወርደው ትራንዚት ምናምን ምናምን ሳይኖር አየህ፣ የተለያየ የሆነ ቦታ ደርሶ አሜሪካ ምናምን የሆነ ቦታ ደርሶ ለመምጣት ምን ያህል ጊዜ ይወስድባቸዋል? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ኢስራ ሄዱ። ከኢስራ ከሰባት ሰማይ በላይ ሄደው ያ ሁሉ ጉብኝት አድርገው ከጅብሪል ጋር ያ ሁሉ ነገር ማብራሪያ ተሰጥቷቸው ከአላህ Subhanahu Wa Ta'ala ጋር ተገናኝተው ከሙሳ ጋር ስንት ጊዜ ወደ ላይና ወደ ታች ስንት ጊዜ? 10 ጊዜ፣ 10 ጊዜ። ከዛ መጨረሻ ላይ የት መጡ? ወደ መካ፣ ወደ ተኙበት ቦታ። ሱብሃንአላህ አልዓዚም፣ ወደ ተኙበት ቦታ መጡ በአንድ ሌሊት ማለት ነው። هذه معجزة በጣም ከባድ የሆነ ይሄ ያላመነ ሰው አይቀበለውም አቅሎ ማለት ነው። በኢማን ብርሃን ልቡ ያልተሞላ ሰው ይርቅበታል። ይሄ በጣም ከባድ። አንድ ሰማይ የአንዱ ሰማይ ውፍረቱ 500 ዓመት ያስኬዳል። ላ ኢላሃ ኢላላህ። طيب በአንደኛው ሰማይና በሁለተኛው ሰማይ መካከል ያለ አልፈው የሱን መልእክት እንዲቀበሉ አደረጋቸው በአንድ ሌሊት ማለት ነው። ከአላህ ጋር ተገናኝተው ትልቅ የሆነ ሽልማት ይዘው መጡ። ምን ይባላል ይሄ? ኢስራእና ሚዕራጅ ይባላል ይሄኛው። فأهل السنة والجماعة يؤمنون بأن النبي صلى الله عليه وسلم عرج به في اليقظة بروحه وجسده إلى السماء። አህሉ ሱናዎች አላህ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እያወቁ በሩሃቸው ብቻ አይደለም ከነጀሰዳቸው ከቤተል መቅደስ ከመካ ወደ ቤተል መቅደስ ከቤተል መቅደስ ደግሞ ከሰማይ በላይ ከአላህ ጋር እንዲገናኙ ሄደው መጥቷል ብለው ያምናሉ። طيب وذلك في ليلة الإسراء، ليلة الإسراء وقد أسري به ليلا من المسجد الحرام إلى المسجد الأقصى بنص القرآن። ከመካ ሐረም ከመካ ከካዕባ ወደ ቤተል መቅደስ ወደ ፍልስጤም ሄዱ ማለት ነው በዛው ሌሊት። ከዛ በኋላ ደግሞ عرج به إلى السماء السابعة። قال تعالى سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ጥራት ይገባው ያ ጌታ አለ አላህ። አላህ أسرى بعبده ባሪያውን በሌሊት የወሰደ ያስጓዘ የሆነው ጌታ ليلا من المسجد الحرام إلى المسجد الأقصى ከመካ ከካዕባ ወደ መስጂድ አልአቅሳ ማለት ነው። الذي باركنا حوله ያ መስጂድ አልአቅሳ የተባለው ዙሪያው በረካ ያደረግንበት የሆነው لنريه من آياتنا ከተአምራታችን ልናሳየው إنه هو السميع البصير እሱ እኮ አላህ ሰሚና ተመልካች የሆነ አምላክ ነው አለ። ثم عرج به صلى الله عليه وسلم إلى السماء ከቤተል መቅደስ ወደ ሰማይ ተወሰዱ። حيث صعد حتى السماء السابعة እስከ ሰባተኛው ሰማይ ድረስ። ثم فوق ذلك ከዚያ በኋላ ደግሞ ከሰባተኛ ሰማይ በላይ አላህ እስከፈለገው ድረስ إلى حيث شاء الله من العلا ከዛ በላይ አላህ እስከፈለገው ድረስ إلى سدرة المنتهى የመጨረሻዋ ቁርቁራ ዛፍ ድረስ عندها جنة المأوى እሷ ጋር የመኖሪያው ጀነት አለ። والنعيم الدائم የማይቋረጥ የሆነ ጸጋ አለ። ودار الخلد ዘላለማዊ የሆነ የመኖሪያ አገር አለ እዛ። وأكرمه الله بما شاء አላህ በፈለገው ነገር አልቀዋቸዋል። وأوحى إليه ما أوحى ወደሳቸው አላህ ያወረደውን ወህይ አውርዷል። وكلمه سبحانه አናግረዋቸዋል። وشرع له خمس صلوات في اليوم والليلة አምስት አውቃት ሰላት በቀንና በማታ አላህ ሰጣቸው። በክብር እንግድነት ጠርቶ አላህ Subhanahu Wa Ta'ala ይሄንን ማዕረግ ሰጥቷቸው መጡ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለኡመታቸው ለኛ ማለት ነው። ሸረፍ ላ ኢላሃ ኢላላህ አምስት አውቃት ሰላት። አንዳንዶቹ ምን ይላሉ? ያኔ ከሙሳ ጋር በተመላለሱበት ጊዜ እንደው ምን አለች ያቺን የፈጅርን ሰላት በዛው አስቀርቶልን ቢሆን ኖሮ ይላሉ። አላሁል ሙስተዓን ላ ኢላሃ ኢላላህ። ምን ያህል ሹፍ ያ አኺ የኢማንህ ብርሃን እየደበዘዘ ሲሄድ እየጨለመብህ ሲሄድ የት እንደምትደርስ ተመልከት። አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በክብር እንግድነት ጠርቶ ላንተ ሽልማት ለኡመታቸው ሰጥቷቸው ይዘውት የመጡትን ይህንን ሰላት አምስት አውቃት ይሄ ከብዶት ዛሬ ሰዎች በዚህ መከራቸውን ያያሉ ይላሉ፣ ቆመው ምናምን ይንቆራጠጣሉ፣ ጀርባቸውን ያካሉ ምናምን ከዚህ ሰላት እስኪወጡ ድረስ ፊትና ላ ሐውለ ወላ ቁወተ ኢላ ቢላህ አላሁል ሙስተዓን ላ ኢላሃ ኢላላህ። አያውቁትም። አላህ Subhanahu Wa Ta'ala ለኡማቸው ለእሳቸው ኡመት ሽልማት ነው የሰጠው። ይሄ በጣም ትልቅ የሆነ ሽልማት ማለት ነው። ትልቅ ሽልማት።
ሱብሃንአላህ። ወደኸለ الጀነተ ፈጠለዐ ዐለይሃ የዚያን ቀን ለይለተል ሚዕራጅ አላህ Subhanahu Wa Ta'ala ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጀነት እንዲያዩ ተደርገዋል። ወጠለዐ ዐላ አህሊ ናር የእሳት ሰዎችንም እንዲያዩ ተደርገዋል። ወረአ الملائكة መላኢካዎችን አይተዋል። ወረአ ጅብሪል ዐላ ሱረቲሂ الحقيقية التي خلقه الله عليها ጅብሪልን አላህ በፈጠረው ሁኔታ በዛው ባለው ባህሪው እንዲያዩ ተደርገዋል። ወማ ከዘበ ፉአዱ ነብይ ሰለላሁ ዐለይሂ ወሰለም ማ ረአ ነብዩ መሐመድ ያዩት ልባቸው ያየው ነገር አልዋሸም። በል ካነ ኩለ ማ ረአሁ ቢዐይኒ ረእሲሂ ሐቀን ነብዩ ያዩት ነገር የዚያን ቀን ሁሉ ነገር ሐቅ ነው። ሁሉ ነገር ተዕዚመን ለሁ ወተሽሪፈን ዐላ ሳኢር አልአንቢያኢ ወኢዝሃራን ሊዑሉዊ መቃሚሂ ይህ የክብር እንግድነት የተጠሩበት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ በዚህ መልኩ ይህንን ነገር እንዲያዩ ያደረጋቸው የእሳቸው ደረጃቸው ግልጽ ለማድረግ ማለት ነው። አላህ የሰጣቸው ቦታ ክብራቸው፣ አላህ ጋር ያላቸው ልቅና ግልጽ ለማድረግ ናም ፈውቀ الجميع ከሁሉም በላይ ثم نزل بيت المقدس ከዚያ በኋላ ሰማይ ላይ ያላቸውን ጉዞ ከጨረሱ በኋላ እንደገና ተመልሰው ቤተል መቅዲስ መጡ። ወሰላ ኢማመን ቢልአንቢያ ከዚያ በኋላ በነቢያቶች ላይ ምን ብለው መሪ ኢማም ሆኖ አሰገዱ عليهم الصلاة والسلام ثم عاد إلى مكة قبل الفجر ከዚያ ይሄ ሁሉ ነገር አልቆ ከፈጅር በፊት ወዴት መጡ? ወዴት መጡ? ወደ መካ ወደ ቤታቸው መጡ። ላ ኢላሃ ኢላ ይሄ በጊዜ በእኛ በምናውቀው በተለምዶ ጊዜ አቆጣጠር በሺህ ዓመት የማይፈጸም እኮ ነው። ሱብሃንአላህ አልዓዚም። በአንድ ሌሊት አላህ Subhanahu Wa Ta'ala ይሄ ሁሉ ተአምር አሳይቷቸው እንዲመለሱ አደረጋቸው። ቃለ አላሁ ተዓላ ተባረከ ወተዓላ አፈቱማሩነሁ ዐላ ማ የራ በሚያየው ነገር ትከራከሩታላችሁ እንደ ይሄን ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አላቸው። ወለቀድ ረአሁ ነዝለተን ኡኽራ በሁለተኛው መውረድ ጊዜ በእርግጥ አይቶታል። እንደ ሲድረቱል ሙንተሃ ያቺ የመጨረሻዋ ቁርቁራይቱ ዛፍ ዘንድ ዐንደሃ ጀነቱል መእዋ እሷ ዘንዳ የመኖሪያ ጀነት አለ። ኢዝ የግሸ ሲድረተ ማ የግሻ ያቺ ሲድራ ቁርቁራይቱ ዛፍ ያጠለላት ነገር አጠለሏት ሳለ ሃይባ ኑር ብርሃን ሸፍኗት ማለት ነው። ማ ዛገ አልበሰሩ ወማ ጠጋ አይን ባየው ነገር አልተዘነበለም ወሰንም አላለፈም አለ አላህ። ለቀድ ረአ ሚን አያት ረቢሂል ኩብራ ከጌታው ተአምር ትልቁን አይተዋል በእርግጥ ይለናል። ومن معجزاته أيضا صلى الله عليه وسلم አላህ ከሰጣቸው ሙዕጂዛ ውስጥ انشقاق القمر ጨረቃ ለሁለት መከፈሉ ከነብዩ ሙዕጂዛዎች ውስጥ ማለት ነው። آية عظيمة أعطاها الله لنبيه صلى الله عليه وسلم ትልቅ የሆነ ተአምር ለነብዩ አላህ የሰጣቸው دليلا على نبوته ነብይነታቸው እውነት መሆኑን ለመረጃነት እንዲጠቀሙበት። وكان ذلك في مكة حينما طلب المشركون منه آية ሙሽሪኮች አንተ እውነት የአላህ መልእክተኛ ከሆንክ እስኪ ይህን ጨረቃ ለሁለት ክፈልልን አሏቸው። ታምናላችሁ? አዎ፣ እንዴት አናምንም? ይህን ካደረክ ጨረቃውን ለሁለት ከፍለህ ካሳየን እንዴት አናምንም አሏቸው። ነው አዎ። طيب አላህን ለመኑ። ፊት ለፊት በሚያዩዋቸው ሁለት ተራራዎች ላይ ጨረቃ ለሁለት ተከፍላ አዩዋት። አስተግፊሩላህ العظيم። ምን አሉ? هذا سحر مبين وانشق القمر وإن يروا آية يعرضوا ويقولوا هذا سحر مستمر لا حول ولا قوة إلا بالله። የዚህ ሰውዬ ድግምት አያልቅም እንዴ? ያለ የዚህ መሐመድ ድግምት አያልቅም እንዴ? ከአንዱ ይሄ በጣም የሚገርም ነው። መጀመሪያ እኮ እናምናለን። እሺ ይሄን ካደረክማ አንተ እንዴት ምን ይከለክለናል? ይሄንማ ካደረክ እንዳናምን ያሉ ሰዎች ሲያዩ ተከፍላ ጨረቃዋ ተከፍላ ሲያዩ هذا سحر مستمر الله المستعان لا إله إلا الله። አጂብ ነው ወላሂ። የሰው ልጅ ቀልብ ከደረቀ በጣም ከባድ ነው። الله المستعان። وكان ذلك في مكة حين طلب المشركون منه آية كذلك تكثير الطعام له ምግብ እንዲበዛ ማድረጉ አላህ ለነብዩ وقد وقع هذا منه صلى الله عليه وسلم أكثر من مرة። ይሄ በጣም ብዙ ጊዜ ነበር ነብዩ መሐመድ صلى الله عليه وسلم ምግብ እንዲበዛ። طيب የኸንደቅ ዘመቻ ቀን ነብዩ መሐመድ صلى الله عليه وسلم ሆዳቸው ላይ ድንጋይ ቋጥረው ሰሃባዎችም ሌሎችም ቋጥረዋል። ከዛ በኋላ ይቆፍራሉ። አንዱ ሰሃባ አየና ቀስ ብሎ ወደ ቤቱ ሄደ። ከዛ ለሚስቱ የአላህ መልእክተኛ አንጀታቸው ታጥፈዋል፣ ድንጋይ ሆዳቸው ላይ ቋጥረዋል። ምን አለሽ አላት። እስኪ እንደው የሆነ ነገር አለሽ? ትንሽ ሊጥ አለችኝ አለ። እሺ ቶሎ በይ አብኪው አላት። ከዛ የሆነች ትንሽ ግልገል ነበረች። ቶሎ ብሎ አረዳትና ለሚስትየው እሱን ቶሎ ብለሽ ጋግሪ አላትና እሳቸው ጋር ሄደ። ነብዩ መሐመድ ጋር ሰዋ ያ ረሱላህ ሰለላሁ ዐለይሂ ወሰለም አላቸው። እና የተወሰነ እስኪ እንደዚህ በጣም የባሰባቸው የተወሰኑ ባልደረቦችህን ጥራና ትንሽ የሚበላ ነገር አለ ስለዚህ ና አላቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አውርድ ካለበት ከእሳቱ ላይ እንዳይወርድ፣ ከማብሰያው ላይ እንዳይወርድ ባለበት ይሁን አሉትና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ድምጻቸው ከፍ አድርገው ሁሉንም ሰሃባዎች ጠሩበት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ሰሃባ ጉዱ ፈልቶ ላብ በላብ ሆኖ እየሮጠ ወደ ቤት። አረ አላህ መልእክተኛ ጉድ አደረጉን እኮ፣ እንዳለ ሰሃባዎችን ጠርተዋቸዋል አላት። ችግር የለም አለች እሷ። የአላህ መልእክተኛ አይደሉም እንዴ? ችግር የለም ዝም በል አንተ ምን አገባህ አለች። ሱብሃንአላህ አልዓዚም። ከዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጡ፣ ሄዱ። እዚህኛው ድስት ላይ ዱዓ አደረጉ፣ የተጋገረው ላይ ዱዓ አደረጉ። ከዛ በሰልፍ እንዲገቡ አድርግ አሉት። በሰልፍ በሰልፍ፣ አላሁ አክበር። ውጪ ተሰልፈው ከዛ የሚበቃቸውን ያህል እየወሰዳችሁ ብለው አሏቸው። የሚበቃቸውን ያህል፣ መሰሰት የለም። ይወስዳል፣ ያም የሚችለው ይበላል። አላሁ አክበር። በዚህ ረሃብ የሚጣፍጥ የጠቦት ስጋ ምራቅህን ትወጣለህ። አላህ ሂዳያ ይስጥህ። ላ ሐውለ ወላ ቁወተ ኢላ ቢላህ። አላሁ አክበር። ይበላል ይበላል ይበላል። ሁሉም በልተው ሁሉም ጠገቡ። ሁሉም ጠግበው ባለበት ሁኔታ ነው ያለው። አልቀነሰም። ለእናንተ ብሉና ለምትፈልጉት ሰደቃ ነው። ሱብሃንአላህ አልዓዚም። هذا من معجزاته صلوات ربي وسلامه عليه. سبحان الله العظيم. نعم. وكذلك تكثير الماء ونبعه من بين أصابعه الشريفة، ውሃ ከጣታቸው መፍለቁ ከሙዕጂዛቸው بدون دواء. نعم. كذلك إيش؟ من بين أصابعه الشريفة وتسبيح الطعام له، ምግብ ዝክር ማድረጉ፣ وهو يؤكل، ምግቡ እየተበላ እያለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እየበሉ ምግቡን ተስቢህ ያደርጋል። አላሁ አክበር። وقد وقع هذا الشيء كثيرا من الرسول صلى الله عليه وسلم። በጣም በተደጋጋሚ የተከሰቱ ነገሮች ናቸው እነዚህ። إبراء المرضى፣ ህመምተኞችን አፊያ እንዲሆኑ ዱዓ አድርገው አፊያ መሆናቸው። وشفاء بعض أصحابه على يديه صلى الله عليه وسلم፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በእሳቸው በእጃቸው ብዙ ሰሃባዎች አፊያ መሆናቸው፣ بدون دواء حسي፣ ምንም የሚታይ መድኃኒት የሆነ ነገር ሳይወስዱ ማለት ነው። ሳይወስዱ። ሱብሃንአላህ። أدب الحيوان معه፣ እንስሳዎች ከእሳቸው ጋር የነበራቸው አደብ ስርዓት። وإذعان الأشجار إليه، كذلك ዛፎች ወደ እርሳቸው መዘንበላቸው። وتسليم الأحجار عليه፣ ድንጋይ ሰላም ማለቱ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ድንጋይ፣ لا إله إلا الله صلوات الله وسلامه عليه። انتقام الله تعالى العاجل من بعض من خانه፣ እሳቸውን ከካዱ ሰዎች አላህ መበቀል ወዲያው ማለት ነው። وعانده፣ እምቢ ሲሉ የነበሩትን። وإخباره ببعض الأمور الغيبية፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንዳንድ የሩቅ ሚስጥሮች መናገራቸው ቅድም እንደታየው ማለት ነው። طيب، وإخباره መናገራቸው عن الأمور التي وقعت بعيدا عنه فور وقوعها፣ የሆነ ነገር ሲከሰት እሳቸው መዲና ናቸው። የሆነ አገር ላይ ወይ ሩም ላይ የሆነ ነገር ከተከሰተ ይናገራሉ። እንዲህ አይነት ነገር ተከስቷል በዛችው ሰዓት ማለት ነው። هذا من معجزاته፣ አላህ ስብሓነሁ ወተዓላ እየገለጸላቸው ማለት ነው ከሩቅ ምስጢሮች። وإخباره عن الأمور الغيبية قبل حدوثها፣ ከመከሰቱ በፊት መናገራቸው አንድ ነገር። فحدثت بعد ذلك كما أخبر بها፣ ከዛ ልክ እሳቸው በተናገሩት መልኩ ይከሰታል። عقوبة من لم يوقره፣ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ያላከበሩና እሳቸውን ያልታዘዙ ሰዎች አላህ መቅጣቱ፣ أو يوقروا قوله፣ ወይ ደግሞ የእሳቸውን ንግግር ያላከበሩ ሰዎችን። إجابة دعائه صلى الله عليه وسلم عامة፣ ዱዓቸው ሙስተጃብ ነበር የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዱዓ። وحفظ الله له صلى الله عليه وسلم፣ አላህ እሳቸውን መጠበቁ። وكف الأعداء عنه፣ ጠላቶቻቸው እንደዛ ሲፈልጓቸው በአይነ ቁራኛ አላህ እንዴት አድርጎ እንደጠበቃቸው በተለያዩ ክስተቶች ላይ ማለት ነው። የሂጅራ ሌሊትን ብንመለከት ሁሉም ተሰብስቦ የመካ ሙሽሪኮች ሸይጣን በነገራቸው መሰረት እናንተ ከሁሉም ከእናንተ ውስጥ ጀግና የሆነ ጠንካራ ጠንካራ ከየቀቢላው ከየጎሳችሁ ጀግና ጀግና የሆነ ወጣት ምረጡና ሰይፍ ስጧቸው ለሁሉም። ከዚያ በኋላ ልክ ከቤቱ በሚወጣበት ጊዜ አንድ ሰው እንደመታው አድርገው በሰይፍ ይቅሉት በአንድ እጅ። ከዛ በኋላ ደም ካሳ ትከፍላላችሁ አላቸው። ሸይጣን መጥቶ ማለት ኢብሊስ لعنه الله አንድ ሽማግሌ ሰው መጥቶ መስሎ መጥቶ እንደዚህ አይነት አስተያየት ሰጥቶ ሄደ። ከዛ ተሰበሰቡ ሁሉም ሰይፋቸው ይዘው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመካከላቸው ቀጥ ብለው ወጥተው ሄዱ። ሱብሃንአላህ። አፈር አንስተው شاهت الوجوه እያሉ በትነውባቸው وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። ቀጥ ብለው ሄዱ። አሊ ተኝቷል እዛ ውስጥ። በኋላ ያ የተረገመ ኢብሊስ መጣና ምን እየጠበቃችሁ ነው አላቸው። ምን እየጠበቃችሁ ነው? ሊያበሽቃቸው ሙሐመድን ኧረ እባካችሁ ዞር በሉ፣ እሱ የለም እኮ በመካከላችሁ ሄደዋል አላቸው። አስተግፊሩላህ። መቼ ገብቶ ከፍቶ ሲያዩት የተኙት አልይ ናቸው። ሄድ እሳቸውን እዛ በካልቾ ብለው ኢዘን አላህ ስብሓነሁ ወተዓላ እንዴት አድርጎ እንደጠበቃቸው ማለት ነው።
نعم. فعن أبي هريرة رضي الله عنه قال أبو جهل አለ هل يعفر محمد وجهه بين أظهركم؟
ካዕባ ላይ ይሰባሰቡ ነበር የመካ ሙሽሪኮች። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጥተው ሰላት ሲሰግዱ ስጁድ ሲወርዱ መጣና አይተዋል። ከዛ መጣና ተሰብስቦ እያሉ ምን አላቸው? ሙሐመድ ፊቱን ከአፈር ጋር ያገናኛል እንዴ በእናንተ ፊት አለ። ስግደታቸውን ምን ሲያደርግ ሲተች ነው ሲያነውር ማለት ነው።
قال قيل نعم አዎ። قال واللات والعزى
እኔ በላትና በዑዛ ይሁንብኝ አለ ሲምል ማለት ነው። لئن رأيته يفعل ذلك ይህን ሲያደርግ እኔ ባለሁበት ሲያደርግ ካየሁት አለ
لأطأن على رقبته
አንገቱ ላይ ወጣበታለሁ አለ። ከመሬት ጋር አንገቱን ምን አደርገዋል? ረግጠዋለሁ አለ። እዛው በተኛበት لأعفرن وجهه في التراب ፊቱን ከመሬት ጋር አገናኘዋለሁ አደባልቀዋለሁ አለ። ነው እንዴ? እሺ። قال فأتى رسول الله صلى الله عليه وسلم መጡ ነብዩ መሐመድ صلى الله عليه وسلم وهو يصلي ከዛ ሰላት ጀመሩ ነብዩ መሐመድ صلى الله عليه وسلم። زعم ليطأ على رقبته አቡ ጀህል እንግዲህ ትልቅ እንትን ነው፣ ሰዎች የሚያከብሩት በጣም ትልቅ ሰው ነው፣ ንጉስ ነው፣ ከመካ ነገስታቶች ውስጥ አንዱ ነው። እንደዛ ፎክሮ ፎክሮ አሁን ዝም ሊለው እንዴ? ተነሳና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደሚሰግዱበት ቦታ ምን ሊያደርጋቸው ሊረግጣቸው ማለት ነው። አንገታቸውን ከመሬት ጋር ሊረግጥ ወደ እሳቸው ሊየጣ ረቀበቱ ሄደ።
قال فما فاجأهم منه إلا وهو ينكص على عقبيه ويتقي بيديه
ልክ ወደፊት ሄዶ ወደ እሳቸው አንገታቸውን ሊረግጥ የተወሰነ ወደፊት ከሄደ በኋላ በጣም በድንጋጤ በእጁ እየተከላከለ ወደኋላ ተመለሰ። ወደኋላ እየሮጠ ማለት ነው። ከዚያ ምን አሉት? قيل له ما لك አንተ ምን ሆንክ አሉት። فقال إن بيني وبينه لخندقا አለ። በእኔና በእሱ መካከል ምን አለ የሆነ ጉድጓድ ነገር አለ አለ። من نار ከእሳት የሆነ ነገር አለ አለ። وهولا وأجنحة የመላእክት ክንፍ በመሃሉ ላይ በጣም አስደንጋጭ የሆነ ነገር አለ አለ።
فقال رسول الله صلى الله عليه وسلم
ምን አሉ የአላህ መልእክተኛ لو دنا مني አንድ እርምጃ ከዚያ ወደፊት ወደ እኔ ቢመጣ ኖሮ አለ لاختطفته الملائكة መላኢካዎች ትቀራመተው ነበር عضوا عضوا አካሉን እያንዳንዱ አካል ለብቻ ብቻ ምን ባደረጉት ነበር በተቀራመቱት ነበር አሉ ነብዩ መሐመድ። ኢዘን አላህ Subhanahu Wa Ta'ala እንዴት አድርጎ እንደጠበቃቸው እናያለን። طيب هذا وصلى الله وسلم وبارك على نبينا محمد. الإيمان باليوم الآخر በማታ ደርሳችን እናያለን። እዚሁ ላይ እናቆማለን። አላህ በሰማነው የምንጠቀም ያድርገን።